በሰሜን ወሎ ዞን ራያ ቆቦ ወረዳና ቆቦ ከተማ አገልግሎት ሲሰጡ የነበሩ የጤና ተቋማት በአሸባሪው የህወሓት ቡድን ለሁለተኛ ጊዜ ሙሉ በሙሉ መውደማቸውን የሰሜን ወሎ ዞን ጤና መምሪያ አስታወቀ። የአካባቢው ማህበረሰብ አስቸኳይ የሕክምና አገልግሎት እንደሚያስፈልገው የጠቀሰው ጤና መምሪያው መንግስትና ረጂ አካላት አስቸኳይ ድጋፍ እንዲያደርጉ ጥሪ ቀርቧል። ካሳሁን ኃይለ ሚካኤል።
አሸባሪው የህወሓት ቡድን በከፈተው ሶስተኛ ዙር ጦርነት ራያ ቆቦ ወረዳንና ቆቦ ከተማን መውረሩ ይታወሳል። ይህ አሸባሪ ቡድን በወገን ጦር የደረሰበትን ጠንካራ ክንድ መመከት ሲያቅተው የወረራቸውን አካባቢዎች ለቋል። ይሁን እንጂ ይህ የህወሓት ቡድን ጸረ ኢትዮጵያና ጸረ ሕዝብ በመሆኑ እግሩ የረገጠውን መሬት ማውደም ባህሪው ነውና በቆቦ ከተማና በራያ ቆቦ ወረዳ የሚገኙ የጤና ተቋማትን ሙሉ በሙሉ አውድሟል። ዶክተር ሰለሞን አረጋ የቆቦ የመጀመሪያ ደረጃ ሆስፒታል ሜዲካል ዳይሬክተርና ሲስተር ፈለቁ መኮንን የሰሜን ወሎ ዞን ጤና መምሪያ ኃላፊ።
ታህሳስ ጀምሮ ማለት ነው ብዙ ለማገገም ሞክሮ የተለያዩ አገልግሎቶች ይሰጥ ነበረ። የተመላላሽ ሕክምና፣ የተኝቶ ሕክምና፣ የድንገተኛ ሕክምና፣ የማዋለጃ ሕክምና ሙሉ በሙሉ እነዚህን በአስተማማኝ ሁኔታ ይሰጥ ነበረ። በዚህ በ6 ወር ከአሁኑ ጦርነት በፊት ማለት ነው። አሁን almost zero ማለት ነው። ከዜሮ ነው እንግዲህ ልነሳ የምንችለው። ምናልባት እንግዲህ እንዳያችሁት ነው፣ ከህንፃ ውጭ ያለው ሙሉ በሙሉ ወጥቷል ማለት ነው።
እንግዲህ የህዝብ መገልገያ ተቋማት ከምንለው ቅድሚያ የምናገኘው ጤና ተቋማትን ነው። ቆቦ ውስጥ ያሉ ጤና ተቋማት ጤና ጣቢያውንም ሆስፒታሉንም እያየን ነው። ምንም የተረፈ ነገር የለም። ሙሉ በሙሉ በሚባል ደረጃ ወድሟል። ህንፃውንም ጭምር በሮች፣ መስኮቶች በሙሉ ተሰባብረዋል። ከባለፈው ጉዳት በኋላ የተለያዩ የሕክምና ቁሳቁሶችን ለማስገባት ተሞክሮ ነበረ። እንደገና መልሶ ለማቋቋም ተሞክሮ ነበር። የተለያዩ ማሽኖች ገብተዋል። CBC ማሽን ገብቷል። ኤክስሬ ማሽን፣ የተለያዩ ማሽኖች ገብተው ነበረ ወደዚህ ሆስፒታል። ለሆስፒታሉ የሚመጥኑ ማሽኖችን ለማስገባት ተሞክሮ ነበር። እንደምታዩት አሁን አንድም ያገኘ ነው ማይክሮስኮፕ እንኳን ማግኘት አልቻልንም። የገባው material በሙሉ destruct ሆኗል። ስብባሪም እንኳን እንደ ድሮ ብዙ የለም፣ ተጭኖ ነው የሄደውና የጉዳት መጠኑ በጣም ከፍተኛ ነው።
እነዚህን ተቋማት በፍጥነት ወደ አገልግሎት መመለስ ካልተቻለ ማህበረሰቡ በጤና አገልግሎት እጥረት ለከፋ ጉዳት እንደሚዳረግ ሲስተር ፈለቁ መኮንን ገልጸዋል።
ይህን ሆስፒታል ጨምሮ ከ10 በላይ ጤና ተቋማቶች ነው እዚህ ቦታ ላይ በጁንታ ስር የቆዩት። እነዚህን ተቋማቶች በሙሉ ሁሉም አካል የሚችለውን አድርጎ መልሰን አቋቁመን የማህበረሰቡን ጤና መመለስ ካልቻል የህብረተሰቡ የጤና ፍላጎት ከፍተኛ ነው። በተጨማሪም አሁን ወቅቱ የተለያዩ በሽታዎች በወረርሽኝ መልክ የሚከሰቱበት ወቅት ነው። አሁን በተለይ ደግሞ እዚህ ቆላማ ቦታ ላይ እንደ ወባ አይነትና ሌሎች ተያያዥ በሽታዎች በወረርሽኝ መልክ ይከሰታሉ። የእሱን ምልክት እያየን ነው። ለዚህ ቅርብ የሆኑ ሌሎች አጎራባች ወረዳዎች ላይ ወረርሽኙ እየተነሳ እያየ ነው።
በመሆኑም ማህበረሰቡ የጤና አገልግሎት እንዲያገኝ ለማድረግ የሰሜን ወሎ ዞን ጤና መምሪያ አፋጣኝ እርምጃዎችን እንደሚወስድ የገለጹት የመምሪያው ኃላፊ ሲስተር ፈለቁ መኮንን መንግስታዊና መንግስታዊ ያልሆኑ ተቋማት መምሪያውን እንዲደግፉት ጥሪ አቅርበዋል።
እናቶችን እዚሁ ባሉበት ቦታ ላይ፣ ታካሚዎችን፣ የተለያየ የጤና ፍላጎት ያላቸውን ማህበረሰብ ባሉበት ቦታ ላይ አገልግሎቱን መስጠት ካልቻልን አጓጉዘን እንኳን አገልግሎቱን እንዲያገኙ ማድረግ አንችልም። ስለዚህ የሚሻለውና ቅርብና እጃችን ላይ ያለው አማራጭ ጤና ተቋማቶችን restore ማድረግና መልሰን አቋቁመን በዚሁ ባለሙያዎቻችንን አስገብተን አገልግሎት መስጠት ነው። ምክንያቱም ባለሙያዎቹ የትም አልሄዱም። ስለዚህ እኛ እዚህ ማከሚያ ግብዓት የምናገኝ ከሆነ ባለሙያዎቻችንን አስገብተን immediately ሕክምናውን መስጠት መጀመር ነው የምናስበው። ሰው በዚህ ረገድ እኛ ድጋፍ ነው የምንፈልገው ማለት ነው አሁን እንደ ተቋም።